ሰላም ወገኖቼ፣ እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ሙስሊም ወገኖቼ አሰላም አላይኩም፣ አሰላም አላይኩም። كيف حالك حبيبي؟ كيف انت? እንዴት ናችሁ? ሁሉ ኸይር ኸይር ነው። ሁሉ ነገር ኸይር እንደሆነ አምናለሁ። በጣም ሰላም ለሁላችሁ ለማለት እወዳለሁ። ዛሬ ሙስሊሞች የሳቁበትና ክርስቲያኑም አብሮ የሳቀበትን አንድ የመጽሐፍ ቅዱስ ክፍል እንመለከታለን። እግዚአብሔር በያዕቆብ ተሸነፈ የሚል ነው። በሼህ አህመድ ዲዳት ክርስቲያኑን ዓለም ሰብስበው ሚሽነሪ ላይ ይሄ answer እያረጉ ብዙ የተወያዩበት አለ። ወደፊት ይህንን እንትን አድርጌ ያመጣዋለሁ። እዛ ላይ ነው የሚያስቁት። ሼህ አህመድ ዲዳት ከመሞታቸው በፊት ሰለላሁ አለይሂ ወሰለም ሼህ አህመድ ዲዳት እንዴት አይነት አምላክ ነው! ከሰው ጋር ተጣልቶ ድብና አድርጎ ጣለው። የነጻ ትግል አረጉና ያዕቆብና አምላክ፣ የክርስቲያኖች አምላክና ያዕቆብ የእንትን የነጻ ትግል አረጉና አንስቶ ገለበጠና ጣለው። ከዛ በኋላ በቃ አሸንፈኸኛል አለው ይላል ሼህ አህመድ ዲዳት። ይሉ ነበር ነው ይሉ ነበር። እኒህም እንደዛ ይላሉ። አባትና ልጁ ሳፍያና አሊ ሻቢር አሊ ዶክተሮች ሁለቱም እንደዛ ይሉናል። እስቲ እንስማው፣ እንዴት የተሸነፈ አምላክ ይዘን እንትን እንላለን? እናንተ ክርስቲያኖች፣ እናንተ ክርስቲያኖች ምንድን ነው የሚገኘው? ማንበብ ትችላላችሁ በሙሉ። 32፣ ዘፍጥረት 32 ላይ ነው። እንዲህ የሚል እናገኛለን። ያዕቆብም ለብቻው ቀረ፣ አንድ ሰውም እስከ ንጋት ድረስ ይታገለው ነበር። አያችሁ፣ ለብቻው ፈቀቅ አለ ከህዝቦቹ አብረውት ከነበሩት ምን ለማድረግ? ለመጸለይ ለመጸለይ ብቻ ለብቻው ፈቀቅ አለ። ሚስቶቹ፣ አገልጋዮቹ፣ ልጆቹ ሁሉ መንገድ ላይ ናቸው። ስለዚህ የጥሞና ጊዜ ለብቻው አስፈለገውና ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም ጭኑ ሹልዳ ሲታገል ደነዘዘ። እንዲህም አለ፣ ሊነጋ አቅላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። መልአኩና እንትኑ ነው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነው አለው። አለውም እግዚአብሔርም አለው። መልአኩም እግዚአብሔር አለው፣ እንግዲህ ወዲህ ስምህ የእስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃል። ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃል። እንዴ፣ እግዚአብሔርን አሸነፈ ያዕቆብ? እንዴት? እንዴት አድርጎ? በምን ስሌት? በምን? ያአላህ፣ ያአላህ፣ ያአላህ! ሀቢቢቢ ምንድን ነው የሆነው ባካችሁ? እንዴ፣ ይሄ ነው ሙስሊሞች የሳቁበት። እንትኑም ይስቃል፣ atheist ኡም ራሱ ይስቃል። በተለይ ፓስተር የነበሩ አገልጋይ ሆነው እንትን የሚሉ አሁን መጽሐፍ ቅዱስን የሚያጣጥሉ እንዴት አይነት አምላክ ነው ይላሉ። እንዴት አይነት አምላክ ነው እንዴ! ታግሎ ነጻ ትግል የተሸነፈ አምላክ እንዴት ይሄ ዓለምን ይገዛል? እንዴት ይሄ የአማልክት ሁሉ እንትን ይባላል? እንዴት፣ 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 እንዴት? ምክንያቱም መሰከረለት። ከሰውም ጋር ታግለህ አሸንፈሃል፣ ከእግዚአብሔርም ጋር ታግለህ አሸንፈሃል፣ አሸንፈሃል። አያችሁ ወገኖች፣ መጽሐፍ ቅዱስን በጥንቃቄ ማጥናት እንደሚገባን ይህ የመጽሐፍ ቅዱስ ክፍል በፍጹም በፍጹም ይሄ ማረጋገጫ ነው። መጽሐፍ ቅዱስ የሚለውን ለማወቅ ትናንትና አይተናል። ዘፍጥረት ላይ የሚለው እባብ ስላለ እዛ ላይ እባብ እንዳልሆነ፣ በሌላ አነጻጽረን ግን በእባብ ተመስሎ እንደሆነ ልናውቅ ችለናል። በዛም ደግሞ ጥቂት በዚህ ጥቂት በዛ በሚለው የመጽሐፍ ቅዱስ ነው። አለበለዛ ያነ ካልገባው፣ ይህ ካልገባው፣ ይህ ካልገባሽ፣ ይሄ እነዚህ ነው። አሁን እንዴት እንደጣላቸው ተመልከት። ኢሳይያስ 28፣ ኢሳይያስ 28 ድብን አድርጎ እና እነዚህን ሙስሊሞች እና መጽሐፍ ቅዱስን የሚክዱትን ድብን አድርጎ ጣላቸው። ስለዚህ ሂደው ወደኋላ እንዲወድቁ ልክ እንደ አህመድ ዲዳት እና እንደ እነዚህ እንደሚስቁት እንደነዚህ እንዲወድቁ፣ እንዲወድቁ፣ ዋው፣ ምን እንዲሉ፣ ስለዚህ ሄደው ወደ ኋላ እንዲወድቁ፣ በኋላ መሰበር፣ መንፈሳዊ ጀርባው ድቅቅ ነው የሚለው፣ እንዲሰበሩም ተጠምደው እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ይሆንባቸዋል አለ። አያችሁ፣ ይህ ነው። ይህንን ካላወቅክ፣ ይህንን ካልተረዳ አስተማሪ ይሁን ምን ይሁን ምን ይሁን የወደቀ ይወድቃል። ምክንያቱም መጽሐፍ እንደዚህ ነው። ጥቂት በዚህ ጥቂት በዛ ነው። ዘኤርሻም ዘኤርሻም፣ ጥቂት በዚህ ጥቂት በዛ ነው። ለመማር ለመረዳት ለሚወድ ሰው ማለት ነው። ዝም ብለህ ግን አንስተህ እግዚአብሔር እንዲህ ይላል ብትል ማንን ነው የሚጎዳው? አሃ፣ አንተን ነው የሚጎዳው። አንተን፣ አንቺን ነው የሚጎዳው። አለውም እንግዲህ ወዲህ ስምህ እስራኤል አይባል፣ ሰውንም እግዚአብሔርንም አሸንፈሃልና አለው። የዚህ ትርጉም የት ነው የምናገኘው? አምጪልኝ። የዚህ ትርጉም የት ነው የምናገኘው? ይህ ነው በቃ። እግዚአብሔርንም ሰውንም እንዴት አድርጎ ነው የታገለ? እንዴት አድርጎ ነው ያሸነፈው? ይህንን ለማግኘት ጥቂት ሌላ ቦታ ላይ እንሄዳለን። መጽሐፈ ሆሴ ላይ እንሄዳለን። ሆሴ ምዕራፍ 12 ላይ ኤፍሬምን ነፋስ ይበላል፣ የምስራቅ ነፋስ ይከተለዋል፣ ሁልጊዜም ሐሰትና ተንኮልን ያበዛል። ከአሦር ጋር ቃል ኪዳን ያደርጋሉ፣ ወደ ግብፅም ዘይት ይወስዳሉ። እነዚህ የዘመናችን እንትን አይነቶች ዘይት እንትን የሚሉ ናቸው። ዘይት ሸቃጮች፣ ዘይት ኤፍሬም። እግዚአብሔርም ደግሞ ከይሁዳ ጋር ክርክር አለው፣ ያዕቆብንም እንደ መንገዱ ይቀጣል፣ እንደ ሥራውም ይመልስለታል። Okay። ከማኅፀን ውስጥ ወንድሙን በተረከዙ ያዘ። ይሄ እውነት ነው አይደል? አዎ። በጎልማስነቱ ጊዜ ከአምላክ ጋር ታገለ። ከአምላኩ ጋር ታግሎ አሸነፈ። Okay። አሁን እንዴት ነው ያሸነፈው ነው? እንዴት አድርጎ ነው ያሸነፈው? እግዚአብሔርን አሸንፏል። አዎ አሸንፏል። ግን እንዴት ነው ያሸነፈው? አልቅሶም ለመነው። ኦ ያአላህ፣ ያአላህ፣ ይህን አላነበቡትም። ይህን አልቅሶ ለመነው። በቤቴልም አገኘው፣ በዛ አገኘው፣ በቤቴል በዛ በእንትኑ አይደል? አልቅሶ ብቻውን ሁኖ በጸሎት ላይ ሁኖ ነው ያገኘው። ፈቀቅ ብሎ መንጋው ከምኑ ከምኑ ለብቻው ፈቀቅ ብሎ ሲጸልይ ሲጸልይ እግዚአብሔር መጣለት። ከዛ ኃጢአቱን ወንድሙን አታሏል፣ አባቱን ሁሉን ብዙ አታሏል። አታላይ ነው፣ አታላይ ነው ስሙ። አለቀሰ። ማረኝ ጌታ ሆይ ማረኝ፣ ማረኝ። ምክንያቱም በኃጢአቱ መቀጣት አለበት አይደል? ይቀጣዋል ይላል እኮ። እንደ ስራው ከፍለዋለሁ አለ እኮ። ያዕቆብንም እንደ ስራው እንደ መንገዱ እሰጠዋለሁ፣ ወንድሙን እንዳታለለ፣ አባቱን እንዳጭበረበረ፣ እንትኑን እንዳለ ይህን እቀጣዋለሁ አለ። ሊቀጣው ሲል ግን ምን አለ? ጌታ ሆይ ማረኝ፣ ውይ ማረኝ፣ ማረኝ፣ አድነኝ፣ አድነኝ፣ አመፀኛ ነኝ፣ ኃጢአተኛ ነኝ፣ በደለኛ ነኝ አለ። እግዚአብሔር ሊቀጣው ነበር፣ ተነስቶበት ነበር። ያዕቆብንም እንደ መንገዱ ይቀጣል፣ እቀጣዋለሁ አለ። እንደ ስራውም ይመለስለታል፣ እንደ ስራው ሰጠዋለሁ ብሎ እግዚአብሔር ባለበት በዛ ወቅት እግዚአብሔር ሊቀጣው፣ አመድ ሊያረገው፣ ሊፈጨው፣ ሊደቁሰው በኃጢአቱና በበደሉ እንትን ሊለው ሲል ይሄ ግን ብቻውን ሆኖ አለቀሰ። አልቅሶ ለመነው። አልቅሶ ለመነውና ምን አለ?
Okay ተሸንፌያለሁ፣ ይቅር ብዬሃለሁ፣ ይቅር ብዬሃለሁ። እግዚአብሔር ምን አለው? ይቅር ብዬሃለሁ። እኔ በቃ ተሸንፌያለሁ፣ ላጠፋህ ነበር፣ ልቀጣህ ነበር፣ ትቼሃለሁ፣ ምሕረት አርጌልሃለሁ። በልቅሶው እግዚአብሔርን እንትን አለ፣ አሸነፈ። አሸነፈ ሲባል ትግሉን ነው እነሱ የሚያዩ ታግሎ የሰራዊት ጌታ ማን ነው የሚያሸንፈው? ነገር ግን ለቅሶ፣ መራራ ለቅሶ በእግዚአብሔር ፊት አለቀሰ። ብቻውን ሆኖ በዛ ኤሳው ሊያጠፋኝ ነው፣ እንዲህ አረኩኝ፣ ተጭበረበርኩ፣ እንዲህ አረኩ፣ እንዲህ እንዲህ ሁሉ ሆነ፣ አሁን ግን ልጠፋ ነኝ፣ ማረኝ ማረኝ ብሎ አልቅሶ ለመነው። አልቅሶ ለመነው። እግዚአብሔርም አዳነው፣ ምሕረት አደረገለት። እግዚአብሔርም በቃ ትቻለሁ አለ። ትቻለሁ አላጠፋህም አለው። ስሙንም ቀየረለትና ቀየረለት ስሙን። በቃ እስራኤል ያዕቆብ አታላይ ሳትሆን የእግዚአብሔር prince ትባላለህ። ካሁን በኋላ አታላይ ያታለልከውን ሁሉ ይቅር ብዬሃለሁ፣ ይቅር ብዬሃለሁ። እግዚአብሔር ይቅር አለው። ይሄ ነው መጽሐፉን ስናነበው እንደዚህ ነው። ነገር ግን ብድግ አድርጎ አንድ ቦታ ላይ ያለውን እዛ ላይ ካነበብክ አዎ እግዚአብሔርን እንዴት እንዳሸነፈው ምናምን አይነግርም። ብቻ እግዚአብሔር ያዕቆብ እንዳሸነፈ ይነግርሃል። እዚህ ላይ ግን በለቅሶ በዋይታ በንስሐ በእግዚአብሔር ፊት አንደኛ ከሕዝቡ ተነጥሎ ብቻውን ሆኖ ሚስቶቹን ልጆቹን ሁሉን ከብቱን ትቶ ወደ ዱር ገብቶ ብቻውን እያለቀሰ እግዚአብሔርን ማረኝ ማረኝ፣ ሊያጠፋኝ ነው ወንድሜም፣ በኃጢአቴ ልጠፋ ነኝ እያለ እግዚአብሔርን ለመነው። እግዚአብሔርም ምሕረትን አደረገለት፣ ፈውስን አደረገለት። ስለዚህ ይቀጣል ያለውን ደመሰሰለት። ዛሬ እግዚአብሔርን የምናሸንፈው በምንድን ነው? በማልቀስ ነው፣ በፊቱ በመውደቅ ነው፣ በመገዛት ነው። አለበለዛ የሚቃጠል እሳት ነው። እግዚአብሔር የሚፋጅ እሳት ነው። ማንም አያቆመው። ማንም ማንም ሲመጣ ያኔ ምድር ሁሉ ስትቃጠል ማንም የሚያቆመው የለም። እሱንን ግን የሚያቆሙ ማን ነው? በፊቱ ሆኖ የሚያለቅስ ክርስቶስ ሆይ ማረኝ፣ ይቅር በለኝ፣ የልጅነቴን ኃጢአት፣ የጎልማስነቴን ኃጢአት፣ የሁለንተናዬን ይቅር በለኝ፣ አድነኝ፣ ፈውሰኝ፣ ተቀበለኝ፣ በምሕረትህ ተቀበለኝ፣ በቸርነትህ ተቀበለኝ፣ ጠላትህ ነኝ፣ ልጅህ አድርገኝ፣ ልጅህ አድርገኝ ብሎ በፊቱ ሲመጣ አንድ ሰው ምሕረትን ያገኛል። ማሸነፍ ማለት እግዚአብሔርን እንዲህ እንጂ የሰራዊት ጌታ በዱላና በእንትን የሚሸነፍ አይደለም። ማንም ሊታገለውም አይችልም። Okay፣ አይችልም፣ አይችልም። እንዴት ብሎ? እግዚአብሔር እሳት ነው። በሰው ተመስሎ መጥቶ ነው እግዚአብሔር እንትን ያለው እና ባረከው፣ ፈወሰው። እንዲያውም አይደለም ልጆቹም ያሉ ከዛ በኋላ ምን አለ? እንዲያውም እኛም ራሳችን በዛ እንትን እንላለን ይላል። መጽሐፉን ካነበባችሁት ምን ይላል? አልቅሶ ለመነው፣ በቤተልም አገኘው፣ በዛም ከእኛ ጋር ተነጋገረ። ለእኛም ምሕረት አይደለም ለያዕቆብ ለእኛ ለልጅ ልጆቹ ምሕረት አረገልኝ ይላል። ለእኛም ዛሬ እንደዛ ነው። እግዚአብሔር እንደዚህ ነው። አልቅሰው የሚለምኑትን ወደ እኔ የሚመጡትን ወደ ውጭ አላስወጣም አለ ጌታ ኢየሱስ። ስለዚህ መጽሐፉ እንደዚህ ነው የሚለው። እነዚህ ተደነባብረው እነ ሸህ አህመድ ዲዳት እነ እንትን ያልገባቸውን ቢቀባጥሩና ክርስቲያን ነው የሚለው ሁሉ ቢስቅ፣ መጽሐፉ ግን እንደዛ አይደለም። የተደበቀ ሚስጥር ነው። Okay፣ ይህን ይመስላል። እግዚአብሔር ስሙ የተባረከ ይሁን። ደህና ሁኑልኝ። በሌላ ፕሮግራም እስክንገናኝ ሙስሊሞች ወደ ክርስቶስ እንድትመጡ አላህን ተው፣ ሙሐመድን ተው። ሙሐመድ አያድኑም፣ ራሳቸውም አልዳኑም። እነዚህም ደግሞ አልዳኑም። አወዳደቃቸውን ይህንን አወዳደቁን አይታችኋል። ስለዚህ መድኃኒት የሆነ የሚያድናችሁ የእግዚአብሔር ልጅ ኢየሱስ ይወዳችኋል። ዛሬም ኑ ንስሐ ግቡ፣ ማረን በሉት። ብቻችሁን ሁናችሁ ማረን በሉት፣ አልቅሱ። እንደዛ ስማችሁን ይቀይረዋል፣ ያድናችኋል፣ ይፈውሳችኋል። እኛን የፈወሰ እኛንን ከእናንተ የባሰ ኃጢአተኞችን ያዳነ እናንተንማ እንዴት አያድን? ያድናችኋል።
ክብር ለእግዚአብሔር ለአምላካችን ይሁን። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከሁላችሁ ጋር ይሁን። Bye.